ይህ የአዲስ 1879።
ትንሽ ከያዘላ ይኸኛውን ታችኛውን ሰራ።
ቆይ እቺ ነገር ግን እናንካ ያዛት አንተ። እቺ በጣም ታስፈራለች። እቺ
ዳግም ትንሣኤ ባርና ቤት 5 ኪሎ ላይ የሚያውቁት ያውቁታል።
ቅርብ አለ።
አሁን ደግሞ ከሚያውቁት ተጨማሪ እርስዎም ተጋብዘዋል። የፍየል ቁርጥና ጥብሳችን የተለየ ነው። አንዴ ቅመሱት፣ ከዚያም በኋላ ከቤታችን ያወጡ ብሏል። ንጹህ የማር ጠጅም እንደዚሁ አዘጋጅተናል። ከተለየ መስተንግዶ ጋር እንጠብቃችኋለን። የ5 ኪሎ ድምቀት ዳግም ትንሣኤ ባርና የፍየል ቁርጥ ቤት አሁን በከተማ ውስጥ የፍየል ቁርጥ ተወዷል። እኛ ጋር ደግሞ ተወዷል ብቻ ሳይሆን ከዚያም በላይ መጠለል ብሏቸዋል። ዳግም ትንሣኤ ባርና የፍየል ቁርጥ የ5 ኪሎ ድምቀት ዛሬ ምሳ የት ነዎት? እኛ ጋር እንደሚሆን አንጠራጠርም። 5 ኪሎ ከመጡ እኛ አለን ብሏቸዋል። ዳግም ትንሣኤ ባርና የፍየል ቁርጥ አድራሻቸው ቅድስተ ማርያም ቤተክርስቲያን ሁለተኛ በር ፊት ለፊት ታገኟቸዋላችሁ። ምሳ ጋብዟቸዋል። ስለዚህ 5 ኪሎ የሚገኘው የዳግም ትንሣኤ ባርና በሬ ደግሞ ታስወጡት አይደለም በቀን መጣ ቅድም ይህንን ሳር እየበላ
ራኬቷን እስቲ ያምጣልኝ እስቲ።
ስለዚህ ዳግም ትንሣኤ ደግሞ ዛሬ ምሳ እኔ ጋር ናቸው። በዚህ አጋጣሚ መልዕክት መቀበል ነው። ያው ብዙ ጊዜ ስብሰባ ሲኖር ያው አካባቢዎች ይጸዳሉና አሁን ስንመጣ ያየናቸው ነው የምንመለከተው። ስራው አንዳንድ ጊዜ የትክክለኛ የባለሙያ እየሰራ ያለው ከክፍለ ከተማ ከመጡ ናቸው። ይቀባሉ፣ ያቆማሉ፣ ይጫወታሉ። ከዛ ደግሞ ይቀቡታል። አስፋልቱን አልቀሩም አንዳንድ ቦታ ላይ እና የሆነ ውበት ከሰጠበት በደንብ ከሰጠበት ከአንጀት
እችን ነው።
እስከ መጋቢት 24 የሚቆየውን
አይ ዝም ብሎ ፌስታል ውስጥ ይገባል። ፌስታል ውስጥ አስገባ። ዳኒ ፌስታል ውስጥ አድርጉ። እሺ ነገር
ለዛ ነው። እንደዚሁ አቢሲኒያ ከታህሳስ 25 እስከ መጋቢት 24 የሚቆየውን የሽልማት መርሃ ግብሬን ተቀላቀሉ ብሏል። የቆጠቡ ሽልማት ከ200 ብር ጀምራችሁ
በቃ በቃ ቆይ።
ተገላገልን። ቅዱስ ሚካኤል ነው። አንድ ላይ በቃ።
ኧረ አንተንማ አላስገባህም እንዴ?
ሙሉም በቃ ይሄ ምርጥ ረዳቴ ነው።